يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ስለ እነሱ በዚህ ሱራ ውስጥ ስለተወራ በዚህ ስም ተሰየመ። هذه السورة سورة مدنية። ረሱል عليه الصلاة والسلام ከመካ ወደ መዲና ከሄዱ በኋላ የወረደ ሱራ ነው። ይሄ ስሙ ራሱ ይናገራል። ሙናፊቅ የተከሰተው የት ነው? መካ ውስጥ ሙናፊቅ ነበር እንዴ? አልነበረም። ሙናፊቅ የተከሰተው የት ነው? ረሱል ሰለም መካ ውስጥ እያሉ power አልነበራቸውም። ሰው ሙናፊቅ የሚሆንበት ምንም ምክንያት የለውም። ተስማማን? የሚያስመስልበት ምክንያት የለውም። ሙሽሪክ ነበር፣ ሙስሊሞች ነበሩ። ረሱል ሰለም ወደ መዲና ሲሄዱ ሙናፊቅ የሚባል ሶስተኛ group መጣ። ስለዚህ ይሄ ሱራ መደንያ ነው፣ መዲና ውስጥ የወረደ ሱራ ነው ማለት ነው። ይሄ ሱራ በዋነኝነት ሁለት point ኦችን ይጠቅሳል። በዋነኝነት አንደኛ وصف المنافقين وبيان سيء خصالهم፣ ሙናፊቆችን ይገልጽልናል። የነሱን መጥፎ ባህሪያቸውን ይናገራል። ለምሳሌ من الكذب ከውሸት እንደሚዋሹ ይነግረናል። أيمان كاذبة ውሸት የሆነን መሐላ እንደሚምሉ ይነግረናል። والجبت أو الجبن ጣዖቶችን እንደሚያመልኩ ተደብቆ ማለት ነው። እናም ደግሞ በጣም ፈሪ እንደሆኑም ይናገራል አላህ Subhanahu ግልጽ ነው ያ ጀማ። እነዚህም ባህሪያቶቹን ይናገር ባህሪያታቸውን ይናገራል። አንደኛ ነው። ሁለተኛ حث المؤمنين على الطاعة وإنفاق المال قبل انقضاء الأجل፣ ሙእሚኖችን በአላህን በመታዘዝ ላይ ያነሳሳል ይሄ ሱራ። ገንዘባቸውን አውጥቶ መስጠት እንዳለባቸው ይናገራል። ከምን በፊት? قبل انقضاء الأجل የተቀመጠላቸው እድሜ ከማለቁ በፊት ግልጽ ነው። እነዚህን ሁለቱም point ኦች ይጠቅስልናል። بسم الله الرحمن الرحيم። ምን አለ አላህ سبحانه وتعالى? إذا جاءك المنافقون ሙናፊቆች ባዳንተ በመጡ ጊዜ አለ። ይሄ ቁርአን የወረደበት ምክንያት አለው። የሆነ ጊዜ ውሃ ሊታጠቡ ወይም ውሃ ሊጠቀሙ ሙሃጅሮች እና አንሳሮች አንድ ላይ እዛ ቦታ ላይ ይገኛሉ። እንደ አጋጣሚ ተከሰተና አንድ ሙሃጅርና አንድ አንሳር ተጋፉ። ተስማማን? ግልጽ ነው። ሲጋፉ አንዱ ሌላውን ያቆስላል። የቆሰለው አንሳሪ ነው። አንሳሪ ደግሞ ሙናፊቆችም የተከሰቱት ከአንሳሮች መካከል። አንሳሮች ማለት ረሱል ሰለም በእውነቱ የነሰሩ ሳይሆን መዲና ነዋሪዎች ማለት ነው። ሙሃጅሮች ማለት ደግሞ ከየት የመጡት ናቸው? ሂጅራ አድርጎ ከመካ የመጡት ናቸው። የዚህን ጊዜ ሲጋፉና ሙሃጅሩ አንሳሩን ሲያቆስለው የሙናፊቆች አለቃ የነበረው እዛ አካባቢ ነበር። ግልጽ ነው ያ ጀማ። አብዱላህ ኢብን ኡበይ ኢብን ሰሉል የሚባለው يا معشر الأنصار ብሎ ይሄኛው ተጣራ። ይሄ يا معشر المهاجرين ብሎ ተጣራ። ምን ተፈጠረ? ልዩነት ተፈጠረ። የዚህን ጊዜ አብዱላህ ኢብን ኡበይ መጥፎ ንግግሮችን ተናገረ። ምን አለ? لا تنفقوا على من عند رسول الله፣ እናንተ አንሳሮች ሆይ ወይ ደግሞ የመዲና ነዋሪዎች ሆይ ሙሐመድ ጋር ላሉት ሰዎች ገንዘባችሁን እንዳትሰጡ አለ። ከዚህ ቦታ ደግሞ ወደ መዲና ስንመለስ ለዩኽሪጀነ አልአዐዙ ሚንሃ አልአዘል፣ የበላይ የሆነው አካል የበታች የሆነውን አካል ከመዲና ውስጥ እናስወጣለን አለ። የበላይ ማለቱን ማንን የፈለገበት? ራሱ። የበታች ማለትን ማንን የፈለገበት? ረሱልን አለይሂ ሰላቱ ወሰላም። ይሄን ንግግር ከሰሃቦች መካከል ዘይድ ብን አርቀም የሚባለው ይሰማል። ዘይድ ብን አርቀም ይሄንን ንግግር ሰማና ወላሂ ለኡኽቢረነ ቢሃ ረሱለላህ ሰለላሁ ዐለይሂ ወሰለም። ያ ጀማዓ ወላሂ ለአላህ መልእክተኛ እነግርልሃለሁ አሁን ያልከውን አለና መጣና ለረሱል ዐለይሂ ሰላቱ ወሰላም ተናገረ። ይሄ ቁርአን አያ አልወረደም እስካሁን። በደንብ አስተውሉ ያ ጀማዓ። ታሪኩ ከተከሰተ በኋላ ነው የሚወርደው። ለረሱል ዐለይሂ ሰላቱ ወሰላም ሲናገር ረሱል ሰለም አብዱላህ እብን ኡበይ እብን ሰሉልን አስጠሩት። እኔ ሙስሊም ነኝ ብሎ እያስመሰለ ነው። ማስመሰል ቢሆንም ሙስሊም ነው። በማን ስር ነው የተዳደረ ያለው? በረሱል ዐለይሂ ሰላም አስጠሩትና እንዲህ እንዲህ ብለሃል አሉ ማለ እዚህ ጋር እንደሚለው ቃሉ ነሽሀዱ ኢነከ ለረሱሉላህ። ግልጽ ነው። ሙሐመድ ሆይ እኛ የአንተ መልእክተኛ መሆንን እንመሰክራለን። ፈህምቱም ያ ጀማ? እንዴት ብዬ እላለሁ እኔ ነሽሀዱ መሰክር ኢና ተውኪድ ተጠቅሞ ነው ያ ጀማ። ይሄ ምስክሬ ከቀልቤ ከውስጥ የመጣ ምስክር ነው ማለት እኮ ነው። ኢና ማለት ተውኪድ ነው። ተስማማን ያ ጀማ? ዝም ብሎ የምላስ ንግግር ሳይሆን ከውስጥ የመጣ ንግግር ነው ብሎ ምሎ ወላሂ ብሎ እኔ አላልኩም ብሎ ሲናገር ረሱል ሰለም አብደላህ ብን ኡበይ ብን ሰሉልን አመኑትና ዘይድ ብን አርቀም እንደተሳሳተ ቆጠሩ። ፈአንዘለ አላሁ ሱብሓነሁ ወተዓላ አላህ ለዘይድ ንግግር ማረጋገጫ ይሄን የቁርአን አያ ወረደ። ምን አለ? ኢዛ ጃአከ አልሙናፊቁን ሙሐመድ ሆይ ዐለይሂ ሰላቱ ወሰላም ሙናፊቆች ወደ አንተ በመጡ ጊዜ ቃሉ ይላሉ አለ። ምን ይላሉ? አይ ቃሉ የሚለው በደንብ ማወቅ ያለባችሁ በውስጣቸው ደብቆ ነው። አይ ቀውለን ባጢለን ማለት የውሸት ንግግርን ይላሉ። ምን ይላሉ? ኢነከ ነሽሀዱ እንመሰክራለን ይላሉ። ነሽሀዱ ማለት ይላሉ ከፊል ዑለማዎች ነህሊፉ ማለት ነው። ነህሊፉ ማለት ነው እንምላለን ማለት ነው። ግልጽ ነው። ነሽሀዱ እንምልልሃለን ያ ሙሐመድ ዐለይሂ ሰላቱ ወሰላም ኢነከ እና ተውኪድ ነው ብያቸዋለሁ። በቃ from the bottom of our heart ማለት ነው። ከቀልባችን ከውስጥ ማለት ነው። ለረሱሉላህ የአላህ መልእክተኛ መሆንን ምለን እንመሰክራለን። ሹፍ ገብቷችኋል ያ ጀማ? ይሄንን ብሎ ንፍቅና የሆነውን አስተሳሰባቸውን በውስጣቸው ደብቆ ኢዕቲቃዲ ወይም ኒፋቅን ኢዕቲቃዲ በውስጣቸው ደብቆ ኩፍርን በኢዕቲቃዲ ደረጃ በእምነት ደረጃ በቀልባቸው ላይ ይዘውታል። እስልምናና ኢማንን ደግሞ በቃል ደረጃ ምናቸው ላይ ይዘውታል? በምላሳቸው ላይ ይዘውታል። ሙናፊቅ ማለት ራሱ ትርጉሙ ይሄ ነው። ተስማማን አይደለም? ኩፍርና ሽርክን በኢማን ደረጃ በአስተሳሰብ ደረጃ በቀልቡ ላይ አምኖበት በቀልቡ ላይ አስቀምጦ ኢማንና እስልምናን ደግሞ በንግግር ደረጃ ብቻ ምላሱ ላይ ያስቀመጠ ሰው ምን ይባላል? ሙናፊቅ ይባላል። ኢነከ ለረሱሉላህ አንተ የአላህ መልእክተኛ መሆንህን እንመሰክራለን ሲሉ አላህ ዘይድ ብን አርቀምን ንግግር እውነት ሊያደርግ ምን አለ? ወላሁ አላህ አለ ያዕለሙ ያውቃል። ሹፍ ኢነከ ለረሱሉሁ የእነሱ ምስክርነት አያስፈልግም። ሹፍቱም ያዘ አንተ የአላህ መልእክተኛ መሆንህን ማን ያውቃል? አላህ ያውቃል። ከዛስ ወላሁ አላህ የሽሀዱ ይመሰክራል። ኢነል ሙናፊቂን እነዚያ መናፍቃኖች መሆናቸውን ለካዚቡን ውሸታሞች መሆናቸውን አላህ ይመሰክራል። ለዘይድ ብን አርቀም ምስክርነት የቆመው ማን ነው ያ ጀማዓ? ሱብሃንአላህ። ሹፍ አላህ የዘይድ ብን አርቀምን ንግግር ቁርአን አውርዶ አረጋገጠ። የነሱ ንግግር ደግሞ ውሸት መሆኑን ተናገረ ማለት። እዚህ ውስጥ ያ ጀማዓ ሁለት ባህሪያቸውን ነግሮናል። የሙናፊቆች ሁለት ባህሪ፣ አንደኛ ይዋሻሉ ነው። ሁለተኛ ለውሸታቸው ማጠናከሪያ አድርጎ የሚጠቀሙት ምንን ነው? የውሸት መሐላ ነው። ያ ጀማዓ ግልጽ ነው ያ ጀማዓ ፈህምቱ? ኢነከ ነሽሀዱ ማለት ናሕሊፉ ነው ብለናል አይደል? ምለን በቃ ምለን እንነግርሃለን አንተ የአላህ መልእክተኛ ነህ ሲሉ አላህ ሱብሓነሁ ወተዓላ ቁርአን አወረደና እነሱ ይዋሻሉ አለ። እንደውም መሐላውን የማሉበት ምክንያት ቀጥሎ ተናገረ። እተኸዙ ያዙ እነሱ አይማነሁም መሐላቸውን አድርጎ ያዙ። ምን ጁነተን ጋሻ አድርጎ ያዙ። ጋሻ ታውቃላችሁ? እዚህ ነው።
ጁና ጋሻ አድርጎ ያዙት። አይ ዱርሰን የተተረሱነ ቢሃ ሚን ኒስበቲሂም ኢለ ኒፋቅ፣ ወደ ኒፋቅ ሰዎች እነሱን ከማስጠጋት የሚደበቁበት ጋሻ አደረጉት። ምናቸው? መሐላቸው። ሰው ሙናፊቅ ናቸው። ወላሂ እኛ ሙናፊቅ አይደለንም ይላል። ወላሂ ብሎ የማለላቸውን ሰው ምን አድርጉ ተብሏል? መሐላውን ተቀበሉ ተብሏል። ስለዚህ ሰው እነሱ ሙናፊቅ ማለት ያቆማል። ለነሱ ምን ሆነ ማለት ነው? መሐላው ለነሱ ጋሻ ሆነላቸው ማለት ነው። ከዛስ ይሄንን ጋሻ አድርጎ ተጠቅሞ መሐላቸው ምን ያደርጋሉ? ፈሰዱ ይመልሳሉ። ፈሰዱ ወደ ሁለቱም ይሄዳል አሉ። ፈሰዱ ፈመነዑ ወሰረፉ ማለት ነው። ይከለክላሉ፣ ያዞራሉ ሌሎችን ሰዎች አን ሰቢልላህ ከአላህ መንገድ ያዞራሉ ማለት ነው። ወይም ፈሰዱ የሚለው ራሳቸው ይዞራሉ ማለት ነው። ፈህምቱ? በኋላ ላይ ያመጣል። ይሄንም ያረጋግጥ ቁርአን ላይ ያመጣል። በዚህ ሱራ ውስጥ ነው። ፈሰዱ አን ሰቢሊሂ ቢአንፉሲሂም በራሳቸውም ከአላህ መንገድ ይመለሳሉ። ወሰዱ ገይረሁም ሚመን የኽፋ ዐለይሂ ሓሉሁም የነሱ ሁኔታ ለሱ ግልጽ ላልሆነለት ሰው ደግሞ አይ ሙሐመድ እኮ እንዲህ ነው መጥፎ ነው ምናምን እያሉ ሰዎችን ከአላህ Subhanahu Wa Ta'ala መንገድ ይመልሳሉ። ኢነሁም አላህ እነሱ ሳአ ከፋል ማ ካኑ ያዕመሉን ይሰሩት የነበረው ነገር በጣም ከፋ አለ። ይሰሩት የነበረው ትልቁ መጥፎ ነገር ምንድነው? አላህ ክፉ ብሎ እያለ ያለው ኩፍርን በቀልብ ላይ ደብቆ ኢማንን በምላስ ላይ የሚያሳዩት ያ ተግባራቸው በጣም ከፍ አለ። ወአቅሰሙ ዐላ ዛሊክ በዚህም ላይ መማላቸው፣ ወአውሀሙ ሲድቀሁ እውነታቸውን ወይም ደግሞ እውነት መናገራቸውን ለሰው አስመስሎ የተናገሩት ስራቸው በጣም ከፋ አለ። ከዛ ምን አለ? ዛሊከ ያ አለ የትኛው አለዚ ዘየነ ለሁም ኒፋቅ ያ ንፋቅን ያስዋበላቸው ወይም ንፋቅ ተውቦ እንዲህ የታየ ለነሱ የታየበት ምክንያት ቢአነሁም አይ ቢሰበብ አነሁም በመሆናቸው ምክንያት ነው። አመኑ አመኑ አምነዋል እንዴ? አይ አመኑ ቢኑጥቅ ከሊመት ተውሂድ የተውሂድ ከሊማ በመናገር አመኑ። በምን ብቻ? በምላስ ብቻ። አንድ ሰው ላኢላሃ ኢለላህ ካለ አምነናል ነው አምኗል ነው የምንለው አይደለም እንዴ? ጀማ ቀልቡን ሰንጥቀህ አታይ ሙናፊቅ መሆን አለመሆኑን ምንድነው የሚባለው? ላኢላሃ ኢለላህ ካለ አምኗል በቃ። እነሱ ይሄንን ማስመሰል ወይም ንፍቅናን አሳምሮ ያቀረበላቸው ነገር ምክንያቱ ቢኖር እነሁም አመኑ እነሱ በምላሳቸው፣ ثم ከዚያም ከፈሩ ካዱ፣ ኢስቲቃማ አልኖራቸው። ከፈሩ ደግሞ በምን ይሆናል ማለት ነው? ሐቂቅየም በቀልባቸው ደግሞ በዛ በምላሳቸው ባሉት ነገር ካዱ። ፈጡቢዐ ታተመ አለ አላ ቁሉቢሂም በቀልባቸው ላይ ታተመ። ፈሁም እነሱ ላ የፍቀሁን አይገነዘቡም ማለት ወይም ላ ያዕለሙን ማለት ነው። ላ የፍቀሁን አያውቁም። አንድ ሰው ኢማንን በትክክለኛው መልኩ ከቀልቡ ካልተቀበለ ቀልቡ የታተመ ነው የሚሆነው። ይሄን ሲፈስር ምን አለ? አይ ቢሐይቱ ላ የድኹሉሃ አልኸይሩ አበዳ ኸይር በጭራሽ አይገባም እነሱ ቀልብ ውስጥ። ፈሁም ላ የፍቀሁን ማ የንፈዑሁም ለነሱ የሚጠቅማቸው ነገር ለነሱ ስለማይገባቸው በምላሳቸው ጥሩን ነገር ይናገሩና በቀልባቸው ምን ያደርጋሉ? ክልክል የሆነውን ኩፍር በቀልባቸው ላይ ይደብቃሉ። ይሄ ስሜት በእነሱ ውስጥ በመኖሩና በቀልባቸው ላይ ስለታተመ ነው ምን ያደረጉት? ያንን መርጦ በንፍቅና ላይ መሆንን መርጦ እዛ ላይ የኖሩ ያሉት አለ። ግልጽ ነው፣ ግልጽ ነው ያ ጀማ። ስለዚህ ሙናፊቆች ምን አያረጉ? ላ የፍቀሁን አይገባቸውም፣ ገገሞች ናቸው። ግልጽ ነው። ምንም አይገባቸውም። ቀልባቸው ላይ ታትመዋል። ሐቅ አይገባቸውም። የሚጠቅማቸው ነገር አይገባቸውም። የሚጠቅማቸው ነገር ሲነገራቸው እንዳውም ያሾፉበታል። ጥሩ ነገር ሲነገራቸው እንዳውም በአላህ ቁርአን በረሱል አለይሂ ሰላቱ ወሰላም ሐዲስ ወይም ይሄንን ሐዲስና ቁርአን ለሚነግራቸው ሰው ላይ ያሾፋሉ። ላ የፍቀሁን አይገነዘቡማ፣ ግንዛቤ የላቸውም፣ ፍቅህ የላቸውም። ወኢዛ ረአይተሁም አለ ሌላ ሲፋቸውን ተናገረ። ሙሐመድ ሆይ አለይሂ ሰላቱ ወሰላም እነሱን በተመለከትካቸው ጊዜ እነሱ ጋር በተገናኘ ጊዜ tuዕጂቡከ ታስገርምሃለች አለ።
አጅሳሙሁም ሰውነታቸው ታስገርምሃለች። ይሄ የሰውነታቸው ቅርጽ ያስገርምሃል። በጣም ውብ ናቸው። ፈህምቱም ያ ጀማ ሙጠዋ ነው ማሻአላህ፣ ግልጽ ነው። ያምራል፣ ሙስተቂም ይመስላል። ዲንን በደንብ አድርጎ የያዘ ይመስላል። ለምንድን ነው እንደዛ የሚያደርጉት? ያ በቀልባቸው ውስጥ የደበቁት ነገር ግልጽ ሆኖ እንዳይታይ ለማስመሰል ሲል በጣም ለእስልምና የቀረቡ መስሎ ይታያሉ። ፈህምቱም? ሸዓኢሩል ኢስላምን ከፊታቸው ላይ ያሳያሉ። ስለዚህ ስትመለከታቸው አለ تعجبك ታስገርማለች አጅሳሙሁም ሰውነቶቻቸው አለ። ና ወኢን የቁሉ ከተናገሩ አለ የሆነ ንግግር መጥቶ ደግሞ ለአንተ የሚናገሩ ከሆነ ተስማዕ ታዳምጣለህ፣ ሊቀውሊህም ንግግራቸውን ታዳምጣለህ። ንግግራቸው በጣም ገራሚ ስለሆነ ንግግራቸውን ታዳምጥላቸዋለህ። አይ ሚን ሑስኒ መንጢቅህም ከመናገር ከንግግራቸው ማማር የተነሳ ተስተልዙ ሊስቲማዒህም እሱን ለማናገር ለማዳመጥ ይጣፍጥሃል አለ። ና ከዛ ምን አለ? ፈሁም ያኒ ላ ከአነሁም አለ ያሕሰቡነ ከአነሁም ነው የሚቀድመው። ከአነሁም ልክ እነሱ እንደ ሆኑ ነው አለ። ምን ኹሹቡን እንደ ግንድ ወይም እንደ ጣውላ ናቸው። ሙሰነዳ በግርግዳ እንደተደገፈ ጣውላ ናቸው። ምን ማለት ነው? ይሄ ምን ማለት ነው? ሁለት ማዕና አለው። ግልጽ ነው። አንደኛው መጀመሪያ ምን ብሎ ነበር? ወኢዛ ረአይተሁም እነሱን በተመለከትካቸው ጊዜ ብሎ ነበር አይደለ? መመልከት ያው መቀራረብን ያሳያል አያሳይም? ረሱል አለይሂ ሰላቱ ወሰላም ሰሃባዎችን ሲያስተምሩ መጥተው ይቀመጣሉ። ተስማማን? እዚህ ጋር እንግዲህ የሆነ ነገር ሊደርስባችሁ ነውና ግድግዳ ላይ የተደገፋችሁ ሰዎች ጠጋ ጠጋ በሉ። አላኩል ሐል ሲመጡ አሉ ከዛ ውበታቸው ንግግር ከማማራቸው ጋር የተነሳ ተደግፎ ነው የሚቀመጡት። እናንተን አይደለም። ይሄንን ይዘው ከፊል ዑለማዎች አንድ እውቀት የሚማር ሰው መደገፍ የለበትም ይላሉ። ለዛ ነው ኢማሙ ማሊክ የአራቱ መዝሀብ ባለቤት ውስጥ አንዱ ሃሩን አልረሺድ የሚባለው ኸሊፋ በዛን ጊዜ የነበረው ኸሊፋ ሙወጣ ኢማሙ ማሊክ እሳቸው ጋር መጥቶ ይቀራ ነበር። ንጉስ ነው፣ የሀገር ንጉስ። ተደግፎ ሲቀመጥ እንዳትደገፍ ይሉት ነበር። ኪታቡን ቀርቶ ሲጨርስ ድረስ ተደግፎ አቅም ከዛ በኋላ ፈህምቱም። ዛሬ ሰው ሸምግለዋል። ያው ዑዝር አላችሁ እናንተ ሽማግሌዎች ስለሆናችሁ። አላ ኩሊ ሐል ከአነሁም ኹሹቡን ሙሰነዳ ማለት አንተ ጋር መጥቶ ያንተን ንግግር በሚያዳምጡበት ወቅት ማለት ነው ልክ እንደተደገፈ ግንድ ወይም ጣውላ ነው የሚቀመጡት አለ። አንተ የምትለው ነገር ምን አያረጋቸው? ቀልባቸው ውስጥ አይገባም፣ አይጠቅማቸውም ማለት ነው። ፈህምቱም ያ ጀማ? ምንም ጥቅም የለውም። ግልጽ ነው ያ ጀማ? ወይም ደግሞ ከአነሁም ኹሹቡን ሙሰነዳ ማለት ምንም ጥቅም የሌለው አንተ ጋር ሲመጡ የሚለውን ትተን ማለት ነው። ጥቅም የሌላቸው ምንም ፋይዳ የሌላቸው ሰዎች ናቸው። ላ ዩናሉ ሚንሃ ኢላ الضرر المحض ዝም ብሎ የተደግፎ የተቀመጠ ቦታ ማጣበብ ካልሆነ በቀር ጥቅሙ ምንድነው? ጥቅም ላይ ውሎ የሆነ ዕቃ ሰርቶ ካላመጣ ጣውላ ወይም የተደገፈ ግንድ ጥቅሙ ምንድነው? መቀመጡ ምንድነው? ውጤቱ ምንድነው? በቃ የሆነ ቦታ ማጣበብ ብቻ ነው። ጥቅም የላቸውም ማለት የሚለውን ለመግለጽም ሊሆን ይችላል ማለት ነው። ና ከአነሁም ኹሹቡን ሙሰነዳ አለ። ከዛ ያሕሰቡነ ያስባሉ አለ። ባህሪያቸው ነው። በደንብ አስተውሉ ያ ጀማ። ያሕሰቡነ ያስባሉ ኩለ ሰይሐቲን ሁሉንም ጩኸት አለ። እዛ ጋር ጎማ መኪና ጎማ ከፈነዳ አለይሂም በእነሱ ላይ የመጣ ጩኸት ይመስላቸው ፈሪ ናቸው ማለት ነው። ቡኮ ናቸው። ተስማማን ያ ጀማ? ያልገባችሁ? ያሕሰቡነ ያስባሉ ኩለ ሰይሐቲን ሁሉንም ጩኸት ምናልባት ጥሪ የሚመጣ ከሆነ ስለኛ ሊወራ ነው ብሎ ይደነግጣሉ። አለይሂም በእነሱ ላይ ይመስላቸዋል አለ። ሁሙል አድው እነሱ ናቸው ጠላት ማለት አላቸው ለረሱል አለይሂ ሰላቱ ወሰላም። ምክንያቱም ጠላት ሁለት አይነት ነው። ድብቅ ጠላት አለ፣ ግልጽ ጠላት አለ። ድብቅ ጠላት ነው፣ ግልጽ ጠላት ነው መጥፎ።
ድብቅ ጠላት እኮ ሳታውቀው ሊገል ይችላል። ግልጽ ጠላት ከሆነ ተፋልመ ቢያንስ ቢያንስ ምን ታደርጋለህ? ትፋለማለህ። በቃ ተዋግተህ ነው የምትሞተው። ድብቅ ጠላት ግን ልክ ዑመር ኸጣብን መጥቶ ከኋላ እንደወጉት ወደ ከኋላ ሊወጋ ይችላል። አንተን ሊያጠፋ ይችላል ባላሰብክበት ሰዓት ላይ። ሁም እነሱ ናቸው፣ አልዓዱው ጠላት እነሱ ናቸው። አለል ሐቂቃ ማለት ነው። በእውነቱ ትክክለኛ ጠላት ማለት እነሱ ናቸው አለ አላህ Subhanahu Wa Ta'ala። ፈሕዘርሁም ተጠንቀቃቸው፣ ቃተለሁሙላህ አላህ ይጋደላቸው አለ። አው ለዐነሁሙላህ ማለት አላህ ይርገማቸው ከረህመቱ ያርቃቸውና አለ። አና ዩፈኩን፣ አና ቢማዕና ከይፍ ነው። ከይፈ ዩፈኩን እንዴት ነው የሚመለሱት አለ። እንዴት ይመለሳሉ? ከየት? አን ዲን الإسلامي الحقيقي እውነተኛ ከሆነው ትክክለኛ የሆነው ከእስልምና ሃይማኖት እንዴት ይመለሳሉ? በቀልባቸው እንዴት ይሸሻሉ? እነዚህ ሰዎች አሉ። እንደዚህ ያማረ ዲን የለ፣ እንዴት አድርጎ ከዚህ ይሸሻሉ? እነሱ ጠላት ናቸው አለ። ግልጽ ነው አይደል? አሁን ባህሪያቸውን ጨምረዋል። ቅድም ያለውን መውዱ እንዳትረሱ። ከባህሪያቸው ምንድነው የጨመረው? አካላዊ የሆነውን ባህሪያቸውን ተናግረዋል አይደለም? ያጀማ አካላዊ ባህሪ ተናግረዋል። ና ሌላው ምናልባት አላህ ካላሳወቀ አይታወቅም። ምንድነው እሱ? ስትመለከታቸው ያስገርመዋል። ሁለተኛ ሲናገሩ ንግግራቸውን ትወዳለህ። ሶስተኛ እንጋለጣለን የሚል ፍራቻ በቀልባቸው ውስጥ አለ። ሁሉ ተስማማን ያጀማ። ለዛ እኮ ነው ሱረቱ ተውባ ስማችንን ይጠቅስ ይሆን ብሎ ይፈሩ ነበር። ሱረቱ ተውባ አብዛኛው ስለማን ነው የሚያወራው? ስለ ሙናፊቆች ነው የሚያወራው። ቁርአን በወረደ ቁጥር በተቀራ ቁጥር ስማችንን ይጠቅስ ይሆን ብሎ ይፈራሉ አሉ። ግልጽ ነው ያጀማ። አላህ ስማቸውን ባይጠቅስም ማለት አላ ኩል ሐል በጣም ፈሪ መሆናቸውን ማንኛውም አይነት ጩኸት ከዛም ጓ ሲል ከዛም ጓ ሲል እዚህ የሆነ ጥሪ ሲደረግ ስለኛ ሊነገር ይሆን፣ አላህ ቁርአን ስለኛ አውርዶ ተናግሮ ሊሆን ይችላል የሚል ፍራቻ በቀልባቸው ውስጥ ይፈጠራል። ይሄ የሙናፊቆች ባህሪ ነው። አላህ እንዴት ይመለሳሉ ካለ በኋላ አሁንም ቀጠለ፣ ሌላ ባህሪ ሊናገር ነው። ወኢዛ ቂለ በተባለ ጊዜ አይ ሊሃኡላኢ ልሙናፊቂን ለነዚያ ለሙናፊቆች በተባለ ጊዜ እነሱ የሆነ ወንጀል ሰርቶ ወንጀላቸውን አላህ እንዲምርላቸው አንድ ሙእሚን መጥቶ የአላህ መልእክተኛ ማህርታ ይጠይቅልህ ሂድና ማህርታ አስጠይቅ ብሎ ሚን ባቢ ነሲሐ ወንድም ለወንድሙ ነሲሐ ያደርጋል አይደለም? አዲኑ ነሲሐ ነው። ነሲሐ ሲደረግላቸው ቂለ ተዓለው ኑ ተብሎ የስተግፊር ለኩም ማህርታ ይጠይቅላቸዋል። ረሱሉላህ የአላህ መልእክተኛ ማህርታ ይጠይቅላችሁ ኑ ወደ አላህ መልእክተኛ በተባሉ ጊዜ የሆነን ወንጀል ሰርቶ ማለት ነው። አማ ሰደረ ሚንኩም ከእናንተ በተገኘው ወንጀል ላይ የአላህ መልእክተኛ ማህርታ ይጠይቅላችሁ ኑ ወደ አላህ መልእክተኛ በተባሉ ጊዜ ለወው ያዞራሉ፣ ሩኡሰሁም ጭንቅላታቸው ይላሉ። ገብቷችኋል? ያጀማ ቦ ብሎ የሚዞር ሰው የለም። የሱ ማርታ ደግሞ እንደማለት አይነት ነገር ገብቷችኋል? ለወው ለወው ማለት ማዞር ማለት ነው። ያዞራሉ አለ። ሩኡሰሁም ጭንቅላታቸውን ያዞራሉ። امتناعا من طلب الدعاء من الرسول صلى الله عليه وسلم ለረሱል ሰለም ካላቸው ንቀት የተነሳ ከሳቸው ዱዓ መፈለግን ለመሸሽ ብሎ ጭንቅላታቸውን ያዞራሉ። ወረአይተሁም ትመለከታቸዋለህ የሱዱነ ሲመልሱ አይ አኒል ሐቅ ቡግደን ለሁ የአላህ መልእክተኛ ላላቸው ጥላቻ የተነሳ ከአላህ መንገድ ሲመልሱ ትመለከታለህ። ወሁም ሙስተክቢሩን እነሱ በሚኮሩበት ሁኔታ ላይ ሆኖ አለ። አይ ኢትባዓን በግየን ወዒናደን ለእልህ ብሎ እንደውም ና እስትግፋር ጠይቅ ሲባሉ በድብቅ ምን ያደርጋሉ? ተጋልጠው ከተገኙ ደግሞ መጥተው ይጠይቃሉ። ተስማማን ያጀማ። ባለፈው የከዕብ ብን ማሊክ ሐዲስ ላይ እንደቀራ ምን አድርጎ መጥቶ ዑዝር ያቀርባሉ አይደለም እንዴ? እንዲህ ሁኜ ነው፣ እንደዚህ ሁኜ ነው፣ እንደዚህ ሁኜ ነው። ከዛ እስትግፋር ይጠየቅላቸዋል፣ ይሄዳሉ። ግን ቁርአን አውርዶ አላህ Subhanahu Wa Ta'ala በኋላ ላይ እነሱን ያዋርዳል። እነሱ ትዕቢተኞች ሆኖ እንኳን መጥቶ አንተን ማህርታ ጠይቅልን ማለት ይቅርና እንዳውም ከአላህ Subhanahu Wa Ta'ala መንገድ በሚኮሩበት ሁኔታ ላይ ሆኖ ከአላህ መንገድ ሰዎችን ይመልሳሉ አለ። ሰዋኡን አለ እኩል ነው። አለይሂም በእነሱ ላይ أستغفرت لهم أي استغفارك لهم ማለት ነው። ታዊል ይደረግና بمعنى ያንተ መሀርታ መጠየቅም ይሁን أم لم تستغفر لهم ቀጥተኛ የሆነውን ነገር መጀመር سواء እኩል ነው عليهم በእነሱ ላይ أستغفرت لهم መሀርታ ብትጠይቅላቸው أم ወይም لم تستغفر لهم መሀርታ ባትጠይቅላቸው ለነሱ እኩል ነው። ምክንያቱም እነሱ በቀልባቸው ውስጥ የደበቁት ነገር ኩፍርና ሽርክ ስለሆነ ከዛ በቀልባቸው እስካልተመለሱ ድረስ የረሱል عليه الصلاة والسلام መሀርታ መጠየቅ ካለመጠየቅ ጋር እኩል ነው። ገብቷችኋል ያ ጀማዓ? መሀርታ ካለመጠየቅ ለየት ያለ ደረጃ የሚሰጠው ምንም ሲያስገኝ ነው? እስትግፋርን ካለመጠየቅ ደረጃ ከፍ ያለ የሚሰጠው ምን ሲያስገኝ ነው? መሀርታን ሲያስገኝ ነው። ለእነሱ ማስገኘት ይችላል። ስለዚህ ምን አለ አላህ? ሰዋኡን እኩል ነው አለ። አስተግፈርተ ለሁም መሀርታ ብትጠይቅላቸው አም ለም ተስተግፊር ለሁም መሀርታ ባትጠይቅላቸው እኩል ነው። በቃ እዚ ነው። ይሄ የቁርአን አያ ይላሉ ዑለማዎች ሙፈሲሮች። አላህ استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم አይደለ? ይሄን የቁርአን አያ ሐዲሱ ደረጃውን በእርግጠኛ ባልሆንም على كل حال ረሱል ሰለም 70 ጊዜ እስትግፋር ብታደርግላቸው አላህ አይምርላቸውም ሲባል سأستغفر لهم أكثر من 70 مرة አሉ። በተለይ ደግሞ ከነሱ በፊት የሞቱ ኩፍር ላይ የሞቱት ዘመዶቻቸውን በተመለከተ ተስማማ። እነሱን በተመለከተ ከ70 በላይ እስትግፋር አደርጋለሁ ሲል አላህ ምን አለ? ይሄን ቁርአን አወረደና ሰዋኡን ዐለይህ በእነሱ ላይ እኩል ነው አለ። ይሄ በነገራችን ላይ ሙናፊቆችን ብቻ አይደለም ማንንም ይይዛል። መሐለሻይ ከሙናፊቆች ጋር የተያያዘ ቢሆንም ካፊሮችንም ይይዛል። ለካፊሮችም ሆነ ለሙናፊቆች አንተ የምታደርገው እስትግፋር ብታደርግም ባታደርግም እኩል ደረጃ ነው ያለው፣ መሀርታ ሊያስገኝ ስለማይችል እነሱ በቀልባቸው እዛ ውስጥ ስላሉ ማለት ነው። ለን የግፊር አላሁ ለሁም አላህ ለነሱ አይምራቸውም። ኢነላህ አላህ ላ የህዲ አይመራም አልቀውመ ህዝብን አልፋሲቂን አመፀኞች የሆኑ ህዝቦችን አይመራም አለ አላህ ሱብሓነሁ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለነሱ እስትግፋር ቢጠይቁም ባይጠይቁም ምንድነው ማለት ነው? እኩል ነው ማለት ነው። አለመጠየቅ ከመጠየቅ ጋር እኩል ነው። ምክንያቱም መጠየቁ ምንም ውጤት ሊያመጣ ስለማይችል ደረጃ የሚኖረው ውጤት የሚያመጣ ቢሆን ነው። ሁም አለ እነሱ አለዚነ እነዚያ ናቸው የቁሉን የሚሉት ቅድም የነገርኳችሁን ታሪክ አሁን እዚህ ጋር አስታውሱ። የቁሉን የሚሉት ናቸው አለ አብዱላህ ብን ኡበይ ነው። ምን የሚሉት ላ ቱንፊቁ እንዳትሰጡ፣ ምናችሁን ገንዘባችሁን እንዳትሰጡ፣ አላ ላይ መን ዒንደ ረሱልላህ የአላህ መልእክተኛ ዘንድ ላሉት ወይም ባሉት ላይ ገንዘባችሁን እንዳታወጡ። አይ ረሱልላህ እያለ ነው። ረሱልላህ ያለበት ምክንያት ይላሉ እስቲህዛአን ነው። ይሄ የአላህ መልእክተኛ ነኝ ብሎ የሚያወራው ሰውዬ አጠገብ ያሉት ሰሃቦች ገንዘባችሁን እንዳትሰጡ ማለት ነው እንጂ የአላህን መልእክተኝነት የረሱል ሰለምን መልእክተኝነት አረጋግጦ አይደለም። በደንብ አስተውሉ። ግልጽ ነው አይደል? ከዚህ ጀምረን እንቀጥላለን ነገ።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.